ጤና ይስጥልኝ ውድ የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን፣ ይህ የፋኖ ድምፅ ነው። ግሎባል ፋኖ ሚዲያ ለዛሬ ሐምሌ 27 2017 ዓ.ም ለምሽት ያዘጋጅናቸው አበይት መረጃዎችን ወደ እናንተ የምናደርስ ይሆናል። በቅድሚያም ዋና ዋና ዜናዎችን። በሀገሪቱ የፖለቲካ ቀውስና ጦርነት ዜጎች ከሀገራቸው በመሰደድ አብዛኞቹ የውቅያኖስ ሲሳይ ሆነዋል። ከ150 በላይ ኢትዮጵያውያን በስደት ላይ እንዳሉ ከፍተኛ ጉዳት ማስተናገዳቸው ታውቋል። በዝርዝር የተመለከትነው ጉዳይ ነው፣ ወደ እናንተ የምናደርስ ይሆናል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሁለተኛ መይሳው ካሳ ኮር በቋራ ለተከታታይ 7 ቀን አውደ ውጊያ እያደረገ መሆኑ ተሰምቷል። በቋራ በሞረና ገለጎ እንዲሁም በሌሎች አካባቢዎች ለሳምንታት ሲደረግ የሰነበተው አውደ ውጊያ ዛሬም ቀጥሎ የዋለ ሲሆን የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዕዝ የሁለተኛ መይሳው ካሳ ኮር የቋራው ሜድላ ክፍለ ጦር ከፍተኛ አውደ ውጊያ በማድረግ በጠላት ላይ ሰብአዊና ቁሳዊ ኪሳራ ማድረሱን አስታውቋል። በዝርዝር ተመልክተነዋል። በፋኖ ስም ተመሳስለው ህዝብን ሲዘርፉ በነበሩ አካላት ላይ እርምጃ መውሰዱን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የሁለተኛ መይሳው ካሳ ኮር የካራማራ ክፍለ ጦር አስታወቀ። ጉዳዩን በዝርዝር አዘጋጅተነዋል፣ ወደ እናንተ የምናደርስ ይሆናል። ውድ የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን እነዚህና ሌሎች አበይት መረጃዎችን በዝርዝር የምናስደምጣችሁ ይሆናል። ቆይታችሁ ከእኛ ጋር ይሁን። በሀገሪቱ የፖለቲካ ቀውስና ጦርነት ዜጎች ከሀገራቸው በመሰደድ አብዛኞቹ የውቅያኖስ ሲሳይ ሆነዋል። 154 ኢትዮጵያውያን በስደት ላይ ያሉ ከፍተኛ ጉዳት አስተናግደዋል። በአንድ ጀልባ ከተሳፈሩት 154 ተጓዦች በሙሉ ኢትዮጵያውያን መሆናቸውን ዓለም አቀፍ የስደተኞች ድርጅት አስታውቋል። 68ቱ ኢትዮጵያውያን ስደተኞች በጀልባ መስጠም አደጋ ሕይወታቸው ማለፉንም ድርጅቱ አያይዞ ገልጿል። በየመን አብያን ግዛት ስደተኞችን የጫነች ጀልባ በመስጠሟ ቢያንስ 68 ስደተኞች መሞታቸውና 74 ስደተኞች ደግሞ የደረሱበት እንደማይታወቅ ዓለም አቀፍ የስደተኞች ድርጅት IOM አስታውቋል። በየመን የድርጅቱ ተወካይ አቤዶ ሳቶር ኤሶቭ ለአሶሼትድ ፕሬስ በሰጡት ቃል በጀልባው የነበሩት 154 ተጓዦች በሙሉ ኢትዮጵያውያን ናቸው ብለዋል። ኤሶቭ በሰጡት ቃል ካንፈር በተባለ አካባቢ 54 ስደተኞች አስከሬን በውቅያኖስ ዳር የተለየ ቦታ ወድቆ መገኘቱን፣ በሌላ ቦታ የተገኘ 14 አስከሬን ወደ ሆስፒታል መላኩን ተናግረዋል። 12 ሰዎች ደግሞ በሕይወት መትረፋቸው ተመላክቷል። እንደ ተወካዩ ገለጻ ኢትዮጵያውያኑ አደጋው የደረሰባቸው ወደ ሳውዲ አረቢያ ለመግባት እየተጓዙ በነበረበት ወቅት እንደሆነም ተገልጿል። በየቀኑ በርካታ ኢትዮጵያውያን ከሀገራቸው እየተሰደዱ ወደ ሳውዲ አረቢያና ወደ አውሮፓ እየተሻገሩ ሲሆን አብዛኞቹ የውቅያኖስ ሲሳይ እየሆኑም ቀርተዋል። በሀገሪቱ የተፈጠረው ፖለቲካዊ ቀውስና ጦርነትም ዜጎች ከሀገራቸው እየወጡ ስደትን አማራጭ እንዲያደርጉ አስገድዷቸዋል። የብልጽግናው መንግስት ላለፉት 7 ዓመታት ሀገሪቱን ማስተዳደር ከጀመረበት ጊዜ አንስቶ በርካታ ሰላማዊ ዜጎች ሀገራቸውን ለቀው ወደ ሳውዲ አረቢያና ወደ አውሮፓ በመሰደዳቸው አብዛኞቹ የውሃ ሲሳይ እየሆኑም ይገኛሉ። ይህ በእንዲህ እንዳለ በሊቢያ በረሃና በየመን የባህር ዳርቻ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች እንዳሉም ታውቋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሁለተኛ መይሳው ካሳ ኮር በቋራ ለተከታታይ 7 ቀን አውደ ውጊያ እያደረገ መሆኑ ተሰምቷል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር በደብረ ታቦር ዙሪያ ወርቄ ከፍተኛ አውደ ውጊያ ማድረጉም ተሰምቷል። በወርቄና አካባቢው በተደረገ ለአስጨራሽ አውደ ውጊያም የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዕዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር የጉና ክፍለ ጦር አካል የሆነው ገብረ መስቀል ብርጌድ በወርቄና ማደረ ማርያም ባደረገው አውደ ውጊያ በአገዛዙ ጥምር ጦር ኃይል ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሷል። በዚያ አውደ ውጊያ ከ5 በላይ አገዛዙ ሚሊሻ፣ ፖሊስና አድማ ብተና የተደመሰሰ ሲሆን በርካቶች ደግሞ ከሃዳቸው እየወጡ የፋኖ ኃይሎችን መቀላቀላቸው ተሰምቷል። በጎንደር ቀጠና ከሰሞኑ በተለያዩ አካባቢዎች በተደረገ ለአስጨራሽ አውደ ውጊያ በርካታ ያገዛዙ ጥምር ጦር መደምሰሱም ይታወቃል። በቋራ ቀጠና ከሐምሌ 22 2017 ዓ.ም እስከ ሐምሌ 28 2017 ዓ.ም ድረስ ከፍተኛ አውደ ውጊያ ሲደረግ የሰነበተ ሲሆን ፋኖ በአገዛዙ ጥምር ጦር ላይ ሰብአዊና ቁሳዊ ኪሳራ ማድረሱን አስታውቋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ሁለተኛ መይሳው ካሳ ኮር የቋራው ሜርላ ክፍለ ጦር ካገዛዙ ጥምር ጦር ኃይል ጋር አንገት ለአንገት ከተናነቀ 7 ቀናትን አስቆጥሯል። እስካሁን እየተደረገ ባለው አውደ ውጊያ ቁጥሩ በውል ያልታወቀ የሚሊሻ አድማ ብተናና የፖሊስ ኃይል የተደመሰሰ ሲሆን በመቶዎች የሚቆጠሩ የብርሃኑ ጁላ ሰራዊትም መደምሰስ ታውቋል። ውጊያው በከባድ መሳሪያ የታገዘ ሲሆን በትናንትናው ዕለት ሁለት ያገዛዙ መካናይዝድ ተኳሽ መገደላቸው ታውቋል። አንድ ሳምንት በፈጀው አውደ ውጊያ ከሞት የተረፈው አገዛዙ ሰራዊት በብዛት ከአሃዱ እየወጣ ስለመሆኑም ተገልጿል። በመተማ፣ በበሙር፣ በደለጎና በሌሎችም የምዕራብ ጎንደር አካባቢዎች የተሰማራው የአገዛዙ ጥምር ጦር ኃይል በብዛት እየኮበለለ የፋኖ ኃይሎችና ቤተሰቡን እየተቀላቀለም ይገኛል። በቋራ፣ በሙር፣ ገለጎና ሌሎች አካባቢዎች ውጊያው ዛሬም ተጠናክሮ የቀጠለ ሲሆን ፋኖ ወደፊት እየገሰገሰ እንደሆነም ተገልጿል። በጉዳዩ ላይ ተጨማሪ መረጃ ሊሰጡን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የሁለተኛ መይሳው ካሳ ኮር የቋራ ሜድላ ክፍለ ጦር ዋና አዛዥና ህዝብ ግንኙነት ኃላፊ በቀጥታ የስልክ መስመራችን ላይ ይገኛሉ። ተከታትለናቸው እንመለስ።
እሺ፣ አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል በላይ መይሳው ካሳ ሁለተኛ ኮር ቋራ ኦሜድላ ክፍለ ጦር ዋና አዛዥ አርበኛ በድን ጌታቸው። ይኸው እንግዲህ ሰሞኑን እየተደረጉ ያሉ አውደ ውጊያዎች ይኸው እንግዲህ ነገ ሳምንት ሊሞላቸው ነው። ሙሉ ቋራ ወረዳን ቋራ ኦሜድላ ክፍለ ጦር ሙሉ ቋራ ወረዳን በሁለት አቅጣጫ ከቦ ቴዎድሮስ በርጌድ እና ነብሮ በርጌድ ሙሉ ቋራ ወረዳን ሙሉ ያለን ጠላት አካቦ በጣም ከፍተኛ ኪሳራ እያደረሰበትና እርምጃ እየወሰደበት የገባ ጠላትም በሰሞኑ እጁን እንደሚሰጥና እንደሚማረክ ነው ያለን ቁመና፣ እየተማረከም አለ። ያው እንግዲህ የሁለቱን በርጌድ ቁመና ያለበትን እኔም ገለጽ አድርጌ ለመስጠት የነብሮ በርጌድ ባለበት አቅጣጫ ያው የክፍለ ጦራችን ቃል አቀባይ አካል የሆነው ስላለንን ዘርዘር አድርጎ አርበኛ አስቻለው ይገልጸዋል። ነገር ግን ያው ቴዎድሮስ በርጌድ በሚያደርገው አውደ ውጊያ ግን ያው ማህበርም ስላለው እያዋጋውም ስለሆነ ያው ብዙ ጀብዶችና ብዙ ምርኩም እየተማረከ ነው ያለ። ጠላት እየፈረሰ ነው። የተለያዩ የሚኒሻ አባላት የሆኑትኝ ራሱ ካገዛዙ ራሳቸው አባል ጋር እየተታኮሱ እየወጡ እየመጡ እኛ እየተቀላቀሉ ነው። እነሱንም ወደ ካምፓችን እየጠረነፍንና ወስድና ያለን አሁን እኛ ካከበበ ውስጥ ነው ያለሁት። ነገ በምስል የምናሳይ ይሆናል። ሌሎችም እንደዚህ የሚኒሻ አዛዥ የሆኑትን ገላጋይ የተባለ የጸረ ተባዩ የሚኒሻ ኃላፊ ነፍሰ ገዳዮችን እያደራጀ በመንግስት ኃላፊነት ተሰጥቶትኝ ነፍሰ ገዳዮችን ንጹሐኑን የሚገሉትን እያደራጀ ያው እኛን ሲዋጋ የነበረ አካልን በቁጥጥር ውስጥ አድርገናል እስከ ሁለት አጃቢዎች፣ ሌሎችም እንዲሁም የእሱ የስራ ተላላኪዎችና ስራ አስፈጻሚ ሚኒሻዎችን ከ8 እስከ ቁጥራቸው እስከ 8 እስከ የሚሆኑ በቋራ ኦሜድላ ክፍለ ጦር በቴዎድሮስ ብርጌድ እጅ ቁጥጥር ውስጥ ሆነው ይገኛሉ። ያው በካምፓችን አሉ። ነገ በምስል የምናሳየው ይሆናል። ሌላው የምናደርገው በከባድ መሳሪያ የታገዘ ውጊያ በሞርተርና በተለያየ የከባድ መሳሪያ ጠላት ላይ ጥቃት እያደረስን ጠላት እኛን መቋቋም አልቻለም። አሁን ድባባ ከተማን ሙሉ ከበን ሙሉ ከተማውን አቆጣጥረን ከዋልን 3 ቀን ሆኖናል። ጠላትን በትናንት ዕለት 30 ምናምን መሳሪያ ማርከናል። 40 ምናምን የጠላትን ኃይል ደምስሰናል። ከ29 እስከ 30 ባለውም ቁስለኛ የሆስፒታል ላይ እንዳለ መረጃው ደርሶናል። አሁንም የቀረጸውን ነገ ልናሳየው ስለምንችል ህዝብም የተመታን እንደዚህ የመከላከያ አስከሬንም አሁን በህዝብ እያስለቀምኩ ነው ያለ በዚህ ሰዓት። ይህንም ነገ በእናንተ የምታዩት ይሆናል። በተደረገው በኦፕሬሽኑና በእንትኑ ሰዓት ትናንት አንድ የማዕረግ ያለው የመከላከያ ኃላፊ ተደምስሷል። ስሙንና የማዕረጉን የስራውን ኃላፊነት ማወቅ አልቻልንም። በቀረጻ ላይም አለ። ለክፍለ ጦራችን ቃል አቀባይ በእንትን ሰጠን። እሱ እናንተ ጋር ነው መረጃውን ሊያገኘው ይችላል። ይኸው ሰሞኑን በምናደርገው አውደ ውጊያ የተለያየ የሚሊሻና የመከላከያ አባላትን የነሱ ኦቢያቸውንም ይዘናል። እሱንም በምስል የምናሳየው ይሆናል። ያለውን አሁንና ደፈጠውና እዚህ የግዳጁ ስላለው ጠላት እየፈረሰ ከራሱ ወገን ጋር የነበረ ጠላትን ከራሱ ወገን እየተኮሰ እየመጣ ወደኛ ኃይል እየተቀላቀለ ያለበት አጋጣሚ ነው ያለ። ይኸው ቋራ ወረዳን በቅርቡ እንደምንቆጣጠረው ነው እኔ የማምነው። ጠላትም ወደኛ እጅ ለመስጠትም እየመጣ እጅ የሚሰጠውም ታፍነን ተገደን ነው። እኛ ወደ ፋኖ እጅ ለመስጠት ሙሉ ፈቃደኝነትም አለንን እያለን ትጥቁን እንኳን ሳይዝ በእጄ ላይ እየመጣ ትጥቅ እንትን እጅ እየሰጠ ያለበት ደረጃ ነው። ማለት ያለኝ መረጃ ይሄ በሰነበተው አውደ ውጊያ ይሄ ነው። አመሰግናለሁ።
አመሰግናለሁ። እንግዲህ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና መይሳው ካሳ ሁለተኛ ኮር ቋራ እምላ ክፍለ ጦር እንግዲህ ሐምሌ 2 ከጀመረ አንስቶ እንግዲህ የተመዘገቡ ድሎችንና አጠቃላይ የተገኙ ውጤቶች ምን ይመስላል እና የቋራ አካባቢ ላይ ያለው ጠላት ክፉኛ አከርካሪውን እየተመታ እየፈራረሰ መሆኑን ቀደም ብለን አድማጭ ተመልካቾች ማድረስ ሞክሬያለሁ። እንግዲህ በአጠቃላይ በዳግማዊ ቴዎድሮስ ብርጌድ ያስመዘገበችው ውጤት በድዋባ አካባቢ በብርሃኑ ጁላ ወታደር ኪሳራ አድርሳለች። በዚህ የተነሳ እንግዲህ የተደመሰሰ ጠላት ማለት ነው በአጠቃላይ ከ40 በላይ የተደመሰሰ ነው። ቆስለኛ ከ25 በላይ እንዲሁም ደግሞ የተማረከ መሳሪያ ከ30 በላይ እንዲሁም ጥይት የከላሽ ማለት ነው ከ4000 በላይ እንዲሁም ደግሞ ከ15 በላይ ምርኮኛ ማለት ከ30 በላይ የተማረኩ መሳሪያዎች ማለት ነው። በአጠቃላይ እንዲሁም ደግሞ አንድ ቃኝ የተማረከ ነው። እንግዲህ ከነዚህ መካከል ነው ቃኙም የተማረከው። ከዛ ውጭ ከመከላከያ ተኩሶ ወደ ፋኖ እጅ የሰጠም አንድ እንዲሁ የመከላከያ ሰራዊት አለ። ሌላኛው እንግዲህ ቀንደኛውና የአማራ ጠላት የሆነው አማራነቱን በሆዱ ሽጦ የበላው የብልጽግና ጨብጫቢ ቀንደኛው የድዋባ ሚሊሻ አዛዥ ገላጋይ የተባለ ከነ ሁለት አጃቢዎቹ በጀግኖች እጅ ቁጥጥር ስር ውሎ በካምፕ ይገኛል ማለት ነው። እንዲሁም አወቀ የተባለ ከፋኖ ከርቶ ለጠላት መረጃ ሲያቀብል የስርዓቱ ደህንነት ሆኖ ሲያገለግል የቆየ ሲሆን በጀግኖች ቁጥጥር ስር ውሏል ማለት ነው። ሌላኛው ማንሾ የተባለ የፋኖ ደጋፊዎች እና ነጋዴዎችን እንዲሁም ደግሞ ለፋኖ ያግዛሉ የተባሉ ግለሰቦችን በአጠቃላይ እየጠቆመና እያስያዘ እያስረሸነና እያሳሰረ የነበረ ወሮ በላ ደግሞ እንዲሁም በጀግኖች አናብስቶች በዳግማዊ ቴዎድሮስ ብርጌድ እጅ ገብቷል ማለት ነው። እንግዲህ እነዚህ ሶስት ግለሰቦች በስራቸው በጣም በርካታ ቁጥር ያለው የሚሊሻ አካላት በዳግማዊ ቴዎድሮስ ብርጌድ በአርበኛ በሊዮን ጌታቸውና እንዲሁም ደግሞ በአርበኛ መንግስቱ ሰፊ ነው በዘመቻ ምክትል አዛዥ እንዲሁም ሌሎች የክፍለ ጦር አመራሮችም እና የብርጌድ አመራሮች እና የሚመለከታቸው አካላት ጦርነቱን በጥበብ እየመሩበት ባለው ቀጠና ነው እንግዲህ እየሰጡ እኒህ ሶስት ግለሰቦች በተለይ ድዋባና አካባቢ ላይ ያልሰሩት ግፍና በደል የለም። በጣም ሺዎችን በጣም በርካታዎችን ባለሀብቶች ገንዘባቸውን ያላግባብ እንዲያወጡና ቤት ገብቶ በመዝበር በመደብደብ በማሰቃየትና አሳልፎ በመስጠትና እስኪረሸኑ ድረስ ያደረጉ ነብሰ በላ የስርዓቱ አጨብጫቢዎች ነበሩ። ዛሬ ግን ይኸው ቀኑን ጠብቆ ፈርዶባቸዋል። በጀግኖች እጅ ገብተዋል ማለት ነው። እንግዲህ የዛሬ ረፋድ በኤሌመንታሪ ትምህርት ቤት አካባቢ ላይ መሽጎ የነበረው ክንደ ነበልባሏ የዳግማዊ ቴዎድሮስ ብርጌድ በጀግኖች አመራር እየተመራ ከፍተኛ የሆነ ምሽግ ነበረ። እሱ ምሽግ ደረማምሰው ምሽጉን የተቆጣጠሩ መሆኑን ማረጋገጥ ችለናል። በአካባቢው እንግዲህ በድዋባና ዙሪያ እንግዲህ ድዋባ መሀል የለም፣ ድዋባ ዙሪያ አካባቢ ላይ አብዛኛው እጁን እየሰጠና ፈርጦ ያመለጠው ደግሞ ወቅቱ ክረምት ከመሆኑ አንጻር በደራሽ ውሃ እየተበላ መሆኑ ጠላት ለማረጋገጥ ሞክረናል ማለት ነው። በአጠቃላይ ወቅቱ ክረምት ከመሆኑ አንጻር መውጫና መግቢያውን ስለማያውቀው አማራጩ እጅ ሰጥቶ ህይወቱን ማትረፍ እንዳለበት ቀደም ሲል አርበኛችን ገልጾ ነበርና በዚህ መሰረት እንግዲህ የዳግማዊ ቴዎድሮስ ብርጌድ አሁንም ድሉን አጠናክሮ ቀጥሏል ማለት ነው። እንግዲህ ወደ በአጠቃላይ ወደ ነብሮ ብርጌድ ሲሄድ ደግሞ እንግዲህ የነብሮ ብርጌድ ከሰሞኑ እንግዲህ ከ27 ጀምሮ ማለት ነው እንግዲህ የተገኙ ውጤቶች በአጠቃላይ የተደመሰሰ 110 በላይ ጠላት ከጥቅም ውጭ ሆኗል ማለት ነው። ከነዚህም ልዩ ልዩ ማዕረግ ያላቸው መሆኑን ማረጋገጥ ችለናል ማለት ነው። 100 አለቃ፣ 10 አለቃ እና 50 አለቃ ማዕረግ ያላቸው አብረው የተደመሰሱ መሆኑን ለማረጋገጥ ችለናል ማለት ነው። እንደ ነብሮ ብርጌድ በተመሳሳይ ከ600 በላይ የብሬን ጥይትና ሸንሸል በተጨማሪ ከ5000 በላይ የክላሽ ጥይት የተማረከ መሆኑንና የሞርተር ሆፒ ደግሞ በተመሳሳይ ሲክለፈልፍ በጀግኖች እጅ ወድቋል ማለት ነው። እንዲሁም በ27 ማለት ነው ከ25 በላይ የተደመሰሰ ሲሆን ቁስለኛ ገለጎ ሆስፒታል በአሁኑ ሰዓት የዳግማዊ ቴዎድሮስ ብርጌድና የዚህም በአጠቃላይ 40 በነብሮ ብርጌድ ሆስፒታል እንደገባ ለማረጋገጥ ችለናል። ገለጎ ሆስፒታል ማለት ነው። እንግዲህ 40 65 በአጠቃላይ ቁስለኛ ማለት ነው። በገለጎ ሆስፒታል ላይ ከፍተኛ ኪሳራ ደርሶት እዛ ሕክምና እንደገባ ለማረጋገጥ ችለናል ማለት ነው። በተጨማሪ እንግዲህ በቋራ ወረዳ ያለው ጠላት አከርካሪቱን በመመታቱና በአካባቢው ላይ እያደረሰ ያለው ውርጅብኝ አሁንም ተጠናክሮ ቀጥሏል ማለት ነው። ፋኖን በዚህ መርታችኋል፣ በዚህ አልፏል በሚል ባልበቃቃ የሐሰት ትርክት ይዞ አርሶ አደሮችን እያሰቃየ ግፍ እያደረሰ ነው። እንዲሁም እዛ አካባቢ ላይ መቼም የአማራ ሕዝብ እንደሚታወቀው ወይም ደግሞ አስከሬን ወድቆ ሲታይ በባህላችን የተከበረ ነው ከሚል አንጻር አርሶ አደሩ አንስቶ ከቀበረ በኋላ መሳሪያው እናንተ ናችሁ የማረካችሁ፣ እናንተ ነው የገደላችሁ በሚል ውርጅብኝ እያደረሰ መሆኑንም በተለይ በዙሪያ አካባቢ ላይ ይሄንን ማረጋገጥ ችለናል ማለት ነው። እንግዲህ ከ22 የጀመረው እስከ 28 ውጊያው ተጠናክሮ ቀጥሏል። እንግዲህ ነብሮ ብርጌድ እና ዳግማዊ ቴዎድሮስ ብርጌድ የቋራው ክፍለ ጦር ሁለቱም አካል ግን ደስ የሚል ወኔና ሰንቀው እልህ አስጨራሽ ትንቅንቁን በተለይ ወቅቱ ክረምት ከመሆኑ አንጻር ከባድ ዝናብ አለ። ዝናቡንም ወጨፎውንም ፀሐይና ብርዱንም ተቋቁመው በየሰዓቱ ጠላትን እየማረኩ ያሉበት ሁኔታ ነው። እንግዲህ የመጨረሻ ድላችን የሚሆነው ቋራ መቀመጫ የሆነችውን ገለጎን ለመያዝ ትንቅንቁ ቀጥሏል ማለት ነው። ያለው መረጃ በጥቅሉ ይሄ ነው። እንግዲህ ምናልባት ከሰዓት የሚኖረውን ተለዋጭ ካለ ደግሞ እሱን አደርሳለሁኝ። አመሰግናለሁ። ሞትና ውርደት ለከሰረው ብልጽግና፣ ድል ለአማራ ፋኖ።
በጃራ መጠለያ ካምፕ ላይ ተጠልለው የሚገኙ ተፈናቃይ ወገኖች መጠለያ ቤታቸው በንፋስ በመፈራረሱ ከባድ ችግር ላይ መውደቃቸው ተናገሩ። በሰሜን ወሎ ዞን ጃራ መጠለያ ካምፕ ውስጥ የሚገኙ የሸራና የቆርቆሮ ቤቶች ከተሰሩ ረዥም ጊዜ በማስቆጠራቸው በቀላሉ ንፋስ እያፈራረሳቸው እንደሆነም ታውቋል። በዚህም ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በዚህ ካምፕ ተጠልለው የሚገኙ ተፈናቃይ ወገኖች የከፋ ችግር ላይ መውደቃቸውን ነው መረጃዎች የሚያመላክቱት። ከዓመታት በፊት ለመጠለያነት እንዲያገለግሉ ተብለው ከተለያዩ ረድኤት ድርጅቶች በተገኘ ገንዘብ ድጋፍ ተሰርተው የነበሩ የኬንዳና የቆርቆሮ ቤቶች በመፈራረሳቸው በርካታ ተፈናቃዮች ሜዳ ላይ እየወደቁ ሲሆን በዚህም በተለይ ሕጻናትና አቅመ ደካሞች ለብርድና ለተለያዩ በሽታዎች መጋለጣቸው ነው የተነገረው። እነዚህ ወገኖች በዚህ አይነት ሁኔታም ሆነው የምግብ እርዳታ በወቅቱ እንደማያገኙ የሚታወቅ ሲሆን ከራብ የተረፉትም አሁን ላይ መጠለያ ድንኳናቸው በመፈራረሳቸው ሜዳ ላይ ወድቀው ለተለያዩ በሽታዎች መረጃውን ለግሎባል ፋኖ ሚዲያ ያጋሩት። በሰሜን ወሎ ዞን ስር ከሚገኙ የተለያዩ መጠለያ ጣቢያዎች ውስጥ እና ከመጠለያ ውጭ በድምሩ 32908 ተፈናቃይ ወገኖች የሚገኙ ሲሆን ከእነዚህ መካከል 8255ቱ ተፈናቃዮች በጃራ መጠለያ ካምፕ ውስጥ ይገኛሉ። በፋኖ ስም ተመሳስለው ህዝብን ሲዘርፉ በነበሩ አካላት ላይ እርምጃ መውሰዱን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሁለተኛ መይሳው ካሳ ኮር የካራማራ ክፍለ ጦር አስታውቋል። የብአዴንን ተልዕኮ ተሸክመው በፋኖ ስም አደረጃጀት ፈጥረው ህዝብን ሲዘርፉ ሲገሉና ሲያፈናቅሉ የቆዩ ዘራፊ ኃይሎች ከአካባቢው ማጽዳቱን ክፍለ ጦሩ አስታውቋል። በቋራና መተማ አካባቢ ሲንቀሳቀሱ የነበሩና የብአዴንን ተልዕኮ የተሸከሙ ጸረ አማራ ዘራፊ ኃይሎች በፋኖ በተወሰደባቸው እርምጃ አብዛኞቹ እጃቸውን ሲሰጡ፣ ቀሪዎቹ ለአገዛዙ እጅ መስጠታቸው ተገልጿል። አፋድ በሚል ስም የተደራጁ ፋኖ የሚመስሉ ጸረ አማራ ኃይሎች በመጨረሻው ሰዓት ህዝቡና ፋኖ ስለነቃባቸው ብልጽግናን መቀላቀላቸውን የካራማራ ክፍለ ጦር ዋና አዛዥ ለግሎባል ፋኖ ሚዲያ አስታውቋል። የብልጽግናን ተልዕኮ አንግበው ፋኖ በሚል ተደራጅተው ህዝብን ሲዘርፉ የነበሩ ዘራፊ ኃይሎች ለብልጽግና እጅ መስጠታቸው የተገለጸ ሲሆን ራሱን የካራማራ ክፍለ ጦር ቃል አቀባይ በሚል ሲጠራ የነበረው ቴዎድሮስ የተባለ የብአዴን ብልጽግና ስራ አስፈጻሚ ባንዳ እጅ መስጠቱም ተሰምቷል። እነዚህን መሰሎች በማዕከላዊ ጎንደር፣ ምዕራብ ጎንደርና በደቡባዊ ጎንደር ቀጠና በብአዴን ተልዕኮ ተሰጥቷቸው በህዝብ ላይ መከራ እያደረሱ ሲሆን ከዚህ በፊት ጸዳሉ ደሴና ቆራጡ አንዳርጌ የተባሉ አፋድን የወከሉ የብአዴን ተልዕኮ ፈጻሚዎች ለብልጽግና እጅ መስጠታቸው የሚታወስ ሲሆን ዛሬም በደቡባዊ ጎንደር ቀጠናና በማዕከላዊ ጎንደር እንዲሁም በምዕራብ ጎንደር ቀጠና አልፎ አልፎ እነዚህን መሰል ባንዳዎች የብአዴንን ተልዕኮ ተሸክመው በህዝብ ላይ መከራ እያደረሱ ይገኛሉ። እነዚህን ባንዳዎች ለማጽዳት ህዝቡ ከፋኖ ኃይሎች ጋር በጋራ በመሆን በቅንጅት እየሰራ መሆኑም ታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የሁለተኛ መይሳው ካሳ ኮር የካራማራ ክፍለ ጦር ዋና አዛዥ አርበኛ አባባይ አምባዬ በቀጥታ የስልክ መስመራችን ላይ ይገኛል። ተከታትለነው እንመለስ። አመሰግናለሁ። አርበኛ ባባይ አምባዬ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የሁለተኛ መይሳው ካሳ ኮር የካራማራ ክፍለ ጦር ዋና አዛዥ። እንግዲህ እንደሚታወቀው ሰሞኑን ፋኖ በመምሰል በቋራና በመተማ አካባቢ በህዝቡ ላይ ከፍተኛ የሆነ ዘረፋ ሲፈጽሙ ከቆዩ በኋላ ለብልጽግናው አገዛዝ እጃቸውን የሰጡ ፋኖ የሚመስሉ አካላት አሉ። እናንተም በእነዚህ አካላት ላይ እርምጃ መውሰዳችሁን ቀደም ብለህ አሳውቀህናል። እንደው በአካባቢው አሁናዊ ሁኔታ በአካባቢው ያለው አሁናዊ ሁኔታ ምን ይመስላል? እነዚህ ኃይሎችንስ የማጽዳት ስራ በምን መልኩ እየተሰራ ይገኛል? ለአድማጭ ተመልካቾቻችን ሰፋ አድርገህ መረጃውን ብታጋራልን።
አመሰግናለሁ። መልካም ስለተገናኘን ደስ ብሎኛል። ያው ቅድምም አጋጣሚ እንዳልከው ለመግለጽ እና ለመናገር ሞክሬያለሁ። ነገር ግን በዚህ አካባቢ በመተማ አካባቢ ላይ ከኛ የነበሩ ከካራማራ ክፍለ ጦር የነበሩ አፈንግጠው የወጡ አንድነትን የማይፈልጉና እንዲሁም ደግሞ ገንዘብ ፈላጊዎች የነበሩ መሆናቸው ወደ አንድነት እንምጣ ሲሏቸው አፈንግጠው የወጡ ናቸው። እነዚህም ገበሬንና ህብረተሰቡን የሚነግደውን የሚያርሰውን በሬ እያስፈቱ የሚነግደውን ክታቸውን እያወለቁ በፋኖ ስም ሲነግዱ የነበሩ ወደኛ እንምጣ ጥሩ አይደለም በምንላቸው ሰዓት እንዳለ በበረሃ ገብተው እኛም አማራጭ ስናጣ ወደ በረሃ ገብተን የማጽዳት ስራ ስንሰራ ሰንብተናል። የሚይዘውን ይዘን የምንገለውን ገለን አሁን እነሱም ወደ መንግስት ወደዚህ ወዳለቀለት የብልጽግና የጸጥታ ኃይል እጃቸውን ሰጥተው ገብተዋል በመተማ እና በገንዳ ውሃ ወረዳ። ስለዚህ በዛ ልክ እነሱ ገብተዋል። እኛም አሁን የቀሩት ደግሞ አሉ ከነሱ ጋር አብረው ሲሰሩ የነበሩ በእነሱ ስም በካራማራ ክፍለ ጦር ሲነግዱ ስለነበረ የካራማራ ክፍለ ጦር ከሆነ እንቀላቀላለን ሲሉ በማወቅም በማላወቅም አብረው ተቀላቅለው የነበሩ የተያዙም አሉና ደግሞም ያልተያዙ አሉ። እነሱን አሁን በመከታተል እንገኛለን። በየበረሃው ያለን አሁን እየተከታተልናቸው ነው። እየደወልን ግቡ እያልናቸው ነው። ካልሆነ እርምጃ እንደምንወስድ በዛው እንደምንቀጥል ያው በጫካ ቦታ ቦታ ይዘን እንዳለን ነው አሁን ያለን ሁኔታ። መልካም። ከነሱ ጋር የነበሩ 6 ልጆችን ይዘናል። ከነሱ ጋር የነበሩ ከመተማ የመጡ ናቸው። መጀመሪያ አልነበሩም ከኛ። ነገር ግን አሁን ለመግለጽ እንደሞከርኩትኝ የካራማራ ክፍለ ጦር መሪዎች ነን ብለው ቴዲ የሚባለው ወይም ቴድሮስ ብሎ ቲክቶክ በውሸትና በተለያየ መንገድ በህገወጥ ከፋኖ ውጭ ሆኖ ሲዘርፍና በቃላቶቹ ሲጠቀም የነበረ መሆኑ ይታወቃል። ይህንን ተጠቅመው ነን እያሉ ሲያመጧቸው የነበሩ አባላቶች እነሱ ግማሽ ስድስቶችን ይዘናል። ያው እነሱንም በቃላት ማቅረብ ስለምንችል አሉ ከኛ አሁን በእስር ቤት ነው ያሉ። ሌሎች ደግሞ እንደዚያው የተሰውት የሞቱት ሙተዋል። አብረው ዘመቻ የነበረው ነው። ሌሎች ያሉት ደግሞ አሁን እኛ የምናውቀው ነገር የለም አስገቡን፣ የካራማራ ብለን ነው የመጣን እያሉ ያሉ አሉ። እነሱም በስሙ መዘርዘር ይቻላል። ስለዚህ እነዚህ 6 ልጆች ምንም ሳያውቁ በካራማራ ስም የመጡ ልጆች መሆኑን ተረድተናል። እነሱ አሁን ከእጃችን ላይ ነው ያሉ። ጥሩ። ይህ ቴድሮስ እያለ አረበኛ ቴድሮስ እያለ ስሙን በካራማራ ክፍለ ጦር ቃል አቀባይ ነኝ እያለ ራሱን በቲክቶክ ለማስተዋወቅ ሲሞክር የነበረው ዋና አጭበርባሪ መሆኑ ማረጋገጫ የሚገልጽ አንደኛ አካባቢዎች እዚህ አካባቢ ነዋሪዎች እና ገበሬዎች ወይም ደግሞ ነጋዴዎች የተዘረፉና እንደዚሁም በአካባቢው ያሉ የሚዘረፉትን የሚያውቁ ቢኖሩም ነገር ግን ከክፍለ ጦሩ ራሱ ተቀላቅሎ አባል እንደነበረ ይታወቃል። እዚህ ከክፍለ ጦሩ ደግሞ ለታጋይ ወይም ደግሞ ለመታገያ ተብሎ ሲጠየቅ የነበረውን ገንዘብ በፍላጎትም በተለያየ ምክንያት ሲገኝ የነበረውን ገንዘብ ሰብስቦ ወደ 600,000 በላይ ገንዘብና እንዲሁም ደግሞ ድሽቃና ስናይፐሮችን በተለያየ ሰብኮ ወደ ብልጽግና ጎን ይዞ ለመሄድ ዝግጁ ሆኖ እንደነበረና ድሽቃውን ተደብቆ እኛም በቁጥጥር ውስጥ ያለበትን ቦታ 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 ይዘን በር በር ይዘን እየጠበቅን መሆኑ ይሄ አካባቢው ህዝብ ያውቃል። እኛም በዚህ ደረጃ ነው ያለን። ሌሎች ደግሞ የቀሩ ከነሱ ደግሞ እነዚህ በድንጋጤ ያንን እርምጃ ስንወስድ በረው ወደ ብልጽግና አብረው ከጎን ሲሰሩ የነበረ በመሆኑ አብረው ወደ ብልጽግና ከኛ አቅም በላይ ሲሆንባቸው ከነሱ አቅም በላይ ሲሆንባቸው ወደ ብልጽግና ተቀላቅለዋል። አሁን ያለውን ንብረት ለማውጣት አስቸጋሪ ሁኔታ ስለሆነ ከዚህ በኋላ ምናልባት ኃይል ተጠቅመን ልናወጣ ነው ብለው ሊሆን አስበው ሊሆን ይችላል። ነገር ግን በእኛ ውስጥ እንዳለ መረጃ እያሰባሰብን ነው ያለበትን ቦታ ለማውጣትና ቦታውን ተቆጣጥረን ነው ያለነ። የቀሩት ደግሞ እቃውን ለማውጣት ይሁን ሌላውን የቀረውን ህዝብ ደግሞ ለመዝረፍ ይሁን የቀሩ አሉ። እነሱንም መሀል አስገብተን አሁን እየተደዋወሉና ሽማግሌ እየመረጡ መሆኑን ነው ያለን መረጃ። አሁን እኛ እነሱንም ችግር የለውም ይግቡ በሚል አሁን ቦታውን ይዘንባቸዋል። መንቀሳቀሻ እንደሌላቸው ነው ይሄ በእኛ ላይ ያለው። መልካም ማስተላለፍ የምፈልገው ነገር ቢኖር እንደዚህ በፋኖ ስም የሚነግዱ በየአካባቢው በጎንደርም፣ በጎጃምም፣ በሸዋ፣ በወሎ እንዲሁም በሌሎች አካባቢ ያሉ ፋኖ ነኝ ባዮች አንድነትን የማይፈልጉ የህዝብን ትግል ወደኋላ የሚስቡ የፋኖን ትግል ወደኋላ የሚስቡ ሌቦች፣ አጭበርባሪዎች የህዝብን ንብረት የሚዘርፉና እንደዚያው የሚያጭበረብሩ ሰዎች በአስቸኳይ ማቆም እንዳለባቸው ህዝብም ለይቶ ማወቅ ያለበትን ነገር ይህንን ዘራፊ ቡድን ለይቶ ማወቅ አለበት። ዘራፊውንና ታጋዩንን ለህዝብ የወጣና ለሀገር የወጣውን ታጋይ ለይቶ ማወቅ መቻል አለበት። ህዝቡም ያልተረዳው ነገር አለ። ህዝብ እንዲረዳልን የምንፈልገው አንዱ ነገር እሱ ነው። አማራ ሁነው ከዚህ የብልጽግና የወደቀ ገዳይ አገር አፍራሽ የሆነን መንግስት አሁን ባለው መንግስት ገዢ የሆነ ፓርቲ ጎን ሁነው የሚሰሩ ምንሻም፣ ፖሊስም፣ መከላከያ ሰራዊትም ሁነው የስልጣን ማራዘሚያ የሆኑ አማራዎች በአስቸኳይ ወደ ፋኖ ተቀላቅለው ወደ ፋኖ አባልነት ተቀላቅለው ማንነታችን እንድናስከብር ሀገራችን ከምትፈርሰው ኢትዮጵያ ሀገራችን እንድናድናት ከህዝባችን ከሞትና ከተደቀነበት የመጥፋት አደጋ እንድናድነው በጋራ እንድንታገል በዚህ አጋጣሚ መናገርና እንዲያውቁልኝ እፈልጋለሁ።
በድጋሚ የሰላም ጤና ይስጥልኝ ውድ የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን ለዛሬ ሐምሌ 28 2017 ዓ.ም ለምሽት ያዘጋጅናቸው አበይት መረጃዎች የተከታተላችሁትን ይመስል ነበር። አብራችሁን ቆይታ ስላደረጋችሁ እናመሰግናለን። በያላችሁበት መልካም ጊዜ ጤና ይስጥልኝ።